በክርስትና ውስጥ ያተረፍነው ትልቁ ትርፍ ኢየሱስ ነው።
አሜን አሜን አሜን።
ክርስቲያን በመሆናችሁ ያተረፋችሁት ትርፋችሁ ኢየሱስ ነው።
አሜን።
ትልቁ ትርፍ ኢየሱስ ነው።
አሜን።
እና ክርስቲያን የሆነ ሰው በጣም ትርፋማ ነው። የክርስቲያን የሚከስር ሰው የለም። ታውቃላችሁ፣ አንድ ሰው ንግድ ውስጥ ገብቶ እድል አለው አይደል? ንግዱ ሊሆንለትም ላይሆንለትም ይችላል። ቢዝነሱ ሊሰራም ላይሰራም ይችላል። ክርስቲያን ግን ከሆናችሁ በጣም ትርፋማ ናችሁ።
አሜን።
አዋጪ ቢዝነስ ነው።
አሜን።
የምትከስሩበት አይደለም። ሃሌሉያ።
አሜን።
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 ክርስቲያን የሆነ ሰው የሚያተርፈው ኢየሱስን ነው።
አሜን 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 አሜን።
አትራፊዎች እኮ ናችሁ። አትርፋችኋል።
አሜን።
ታላቅ የሆነ ትርፍ ነው ያተረፋችሁት በክርስትናችሁ።
አሜን።
ማንን? ኢየሱስን።
አሜን አሜን።
ትርፍ እንዳለው ሰው ስትኖሩ አቤት አቤት።
አሜን።
ሃሌሉያ።
አሜን።
አሜን። ኢየሱስ ትርፍ ነው።
አሜን አሜን።
ሌላ አይደለም ያተረፍነው፣ ራሱ ኢየሱስን አትርፈናል። ኢየሱስ ትርፋችን ይነግራችኋል ሐዋርያው ጳውሎስ። ላሳስባችሁ ይላችኋል። አንድ ወንጌል ያሳስባችኋል ከነገራቸው ሁሉ፣ ቀድሞ ከነገራቸው ወንጌል ሁሉ አንዱን ያሳስባችኋል። እንዲህ ይላችኋል፣ የሰበኩላችሁን ይላችኋል። ደግሞም እናንተ ምን ያላችሁትን የተቀበላችሁትን፣ ከተቀበላችሁት በኋላ የቆማችሁበትን፣ የቆማችሁበትን ብቻ ሳይሆን የምትድኑበትን ያንን ወንጌል አሳስባችኋለሁ አላችሁ። ምን ያላችሁትን? የሰበኩላችሁን፣ እናንተ ደግሞ የተቀበላችሁትን፣ እንደገናስ የቆማችሁበትን፣ ወደፊትም እየዳናችሁ የምትሄዱበትን የምትድኑበትን እርግጠኛ የሆናችሁበትን ያንን ወንጌል አሳስባችኋለሁ ይላችኋል። ጠቅልሎ የክርስትና ነገር በሙሉ እዚህ ስር ይከተዋል። ክርስትናን በሙሉ ሰብስቦ ጳውሎስ እዚህ ስፍራ ይከተዋል። እኔ ብሆን አለ ሐዋርያቱ ቢሆኑ እንዲሰበኩላችሁ ብሎ ይላል። እዩት ቁጥር 11 ላይ እንግዲህ እኔ ብሆን እነርሱም ቢሆኑ እንዲህ እንሰብካለን፣ እንዲህም አመናችሁ ክርስቶስ ከሙታን እንደተነሳ። ሃሌሉያ። የሰበክንላችሁ እንደዚህ ነው፣ እናንተም ያመናችሁት እንደዚህ ነው፣ ክርስቶስ ከሙታን እንደተነሳ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክሁላችሁ አሳስባችኋለሁ ይላችኋል። በከንቱ የሚለው እንደው እንደዚሁ ዝም ብላችሁ ካላመናችሁ፣ የላይ የላዩን ካልሆነ፣ ዝም ብላችሁ ለመስማት ያህል ብቻ ካልሰማችሁ ብሎ ይላቸዋል። ለምን መሰላችሁ እንዲህ የሚላቸው? እነዚህ ሰዎች የቆሮንቶስ ሰዎች ጌታ ኢየሱስን አላዩትም። ጳውሎስ አይቶታል። እና እዚህ ላይ የተጠቀሱት ሐዋርያት በሙሉ አይተውታል። የክርስትናን አጀማመር አካሄድ በሙሉ ቁልጭ አድርጎ ጳውሎስ ያስቀምጣል። እንዴት መሄድ እንዳለበት፣ ምን መልክ መያዝ እንዳለበት፣ እንዴት መቀጠል እንዳለበት ቁልጭ አድርጎ ያሳውቃል። ጳውሎስ ሂደቱን በደንብ ያሳያል። እንዴት ተጀምሮ እንዴት እንደሚሄድ ያሳያል። እንዴት ኢየሱስን መገናኘት እንደሚችሉ ይነግራቸዋል። እንዴት የተነሳውን ኢየሱስ ጋር ፊት ለፊት መገናኘት እንደሚችሉ ይነግራቸዋል ጳውሎስ። ዛሬ እሱን እናያለን። ሃሌሉያ። እስቲ እገናኛለሁ በሉ። ከትንሳኤው ጌታ ጋር እገናኛለሁ። ሃሌሉያ አሜን። Yes፣ ከትንሳኤው ጌታ ጋር ከተነሳው ጌታ ጋር እንገናኛለን። የሚገናኙበትን መንገድና አካሄድ ይነግራቸዋል። ስለ ኢየሱስ መስማትና ከኢየሱስ ጋር መገናኘት መሃል ትልቅ ልዩነት አለ። ትልቅ ልዩነት አለ። የሚለያዩት በህይወት ነው። ሲያወሩ አንድ ናቸው፣ ሲናገሩ አንድ ናቸው፣ ሲጠቅሱ አንድ ጥቅስ ነው የሚጠቅሱት፣ ሲኖሩ ግን የተለያዩ ናቸው። የተለያዩ ናቸው። ኢየሱስን ያገኘ ሰውና ኢየሱስን የሚያውቅ ሰው እኩል አይደሉም። በፍጹም እኩል አይደሉም። ይሄን ደግሞ የምታዩት ኑሯቸውን አይታችሁ ታውቃላችሁ።
ጭንቀት የከበበው፣ ፍርሃት ያለበት፣ እምነት የሌለበት፣ ፍቅር የሌለበት ህይወት ያስታውቃል ኢየሱስ ጋር እንዳልተገናኘ። ስለ ኢየሱስ ያውቃል እንጂ ያ ሰው ከኢየሱስ ጋር አልተገናኘ። ስለ ዛሬ ፈውስ ይሆናል።
አሜን። አሜን። አሜን።
Yes. ሂደቱን sequence ኡን ይነግራቸዋል። ምክንያቱም ይላቸዋል እንደዚህ ነው የሆነው፣ እኔ ደግሞ የተቀበልሁትን ከሁሉ በፊት አሳልፌ ሰጠኋችሁ። ምንም ነገር ሳልሰጣችሁ፣ ስለ ምንም ነገር ሳላሳውቃችሁ፣ ምንም ነገር ሳላስተምራችሁ፣ መጀመሪያ ያስተማርኳችሁ ከሁሉ በፊት የሰጠኋችሁ ነገር የተቀበልኩት እሱን ነው አላቸው። የተቀበለው እሱን ነው፣ እሱን ነው የሰጣቸው። ምንድን ነው የተቀበለው? ምንድን ነው የሰጣቸው? ኢየሱስን። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ከዛስ ተቀበረ። መጽሐፍ እንደሚል በሶስተኛው ቀን ተነሳ። ከዛስ በኋላ አያችሁ ለኬፋ ታየ። ከዛስ 12 ሐዋርያት አይደለም የሚለው ለ12ቱ ታየ። ከዛ በኋላስ 500 ለሚበልጡ ሰዎች ታየ። ከዛ በኋላስ እስካሁን አሉ አለ። ከዛ ለያዕቆብ ታየ። ከዛ በኋላስ እንደ ጭንጋፍ ለምሆን ለኔ ደግሞ ታየ ይላል። ስንት ታየ ታነባላችሁ? 4 ጊዜ 5 ጊዜ ታገኛላችሁ። ታየ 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 ታየ። ይሄ በጣም መሰረታዊ ነው። ከዚህ ነው የጀመረው።